በጸጥታ ችግር ምክንያት ተዳክሞ የቆየውን የግብር አሰባሰብ ስርዓት አሁን በተገኘው አንጻራዊ ሰላም መነቃቃት እያሳየ መሆኑን የምዕራብ ጎጃም ዞን ገቢዎች መምሪያ ገለጸ። የንግዱ ማህበረሰብና ሌሎች የሚመለከታቸው አካላት ለግብር አሰባሰብ ሂደቱ መሳካት የበኩላቸውን አስተዋጽኦ ሊያበረክቱ እንደሚገባ መምሪያው አሳስበዋል። መረጃው የዞኑ መንግስት ኮሚኒኬሽን መምሪያ ነው። አበባው መኳንንት ያቀርበዋል።
በአካባቢያቸው የተገኘውን አንጻራዊ ሰላም ተጠቅመው የእርሻ ግብራቸውን በመክፈል የአካባቢያቸውን ልማት በመደገፍ የድርሻቸውን እየተወጡ መሆናቸውን በምዕራብ ጎጃም ዞን የጃቢ ጠህናን ወረዳ አርሶ አደሮች ተናግረዋል። አርሶ አደሮቹ አካባቢው ሙሉ በሙሉ ወደ ቀደመ ሰላሙ እንዲመለስ ሁሉም የድርሻው እንዲወጣ ይገባልም ብለዋል።
የእርሻ ግብር ያው የነበረ ያለ የቆየ ጥንት ሲከፈል የኖረ ነው። ግብር የመንግስት ግብሩን በመጻሕፍታችን ስናየው የኤጲስቆጶስ አስራቱ መስጠት ተገቢ ነው ይባላል። ሰላሙን ነገር ያምጣልን። በቃ ሰላም እንድንሆን ምንፈልግ ይህ ህዝብ የጎጃም አርሶ አደር ሰርቶ የሚበላ በእምነቱ ጸንቶ የኖረ እንጂ የነገር የጦርነት የምናምን የለምና በተለያየ በኑሮ ችግርም በኑሮ ውድነትም እየተጋለጠ ነው ያለ።
መንግስት መቼም በተለያየ ነገር ግብር ሰብስቦ ነው ለኛ ያው ኢኮኖሚ የሚያስተላልፍልን። ምናልባት አሁን የተማሩ ልጆችም በግብር ነው የሚከፈላቸው ደሞዝ። ሌላም አሁን የመንግስት ሰራተኛም ቢሆን በግብር ነው። ማዳበሪያ የሚንቀሳቀስ በግብር ነው። ሁሉንም ነገር አካቶ የሚይዝ መንግስት በግብር ካልሰበሰበ ምንድን ኢኮኖሚ ያመጣል? መንገድን የመሰለ፣ ሕክምናን የመሰለ፣ ውሃን የመሰለ እነዚህ ሁሉ ነገሮች አሁን ያው መንግስት ደንጅቶ የሚይዛቸው በግብር አሰባሰብ ላይ ነው።
የተፈጠረው የጸጥታ ችግር በወረዳው መሰብሰብ የነበረበት ገቢ እንዳይሰበሰብ ከፍተኛ ጫና ያሳደረ ቢሆንም አሁን በተገኘው አንጻራዊ ሰላም የግብር አሰባሰብ ሂደቱ መነቃቃት እየታየበት እንደሚገኝም የጃቢ ጠህናን ወረዳ ገቢዎች ጽሕፈት ቤት ኃላፊ አቶ ሰፊነሽ ሽመልስ ገልጸዋል።
በማንኛውም ገቢ አሰባሰብ እንሰበስባለን ብለን ያሰብነው 183 ሚሊዮን 678 ሺህ 299 ብር ነው እንሰበስባለን ብለን ያሰብነ። ከዚያ ውስጥ አሁን የሰበሰብነው 82 ሚሊዮን 153 ሺህ ወደ 39 ብር አካባቢ ነው እንሰበስባለን የሰበሰብነው። በአፈጻጸም ስናየውም ወደ 45.9% አካባቢ ደርሰናል እና እንደ ወረዳ ስናየው ካለው የጸጥታ ችግር አንጻር ጥሩ አፈጻጸም በሚል ነው ያየነው።
አሁን በዞኑ የተገኘው አንጻራዊ ሰላም የግብር አሰባሰብ ሂደቱ እንዲነቃቃ እያደረገው እንደሚገኝም የምዕራብ ጎጃም ዞን ገቢዎች መምሪያ ኃላፊ አቶ ግዛቸው ካሴ ገልጸዋል። የጸጥታ ችግሩ ግብር በአግባቡ እንዳይሰበሰብ ከማድረጉም በላይ በሌሎች የልማት ዘርፎች ላይ ተጽዕኖ እያሳደረ በመሆኑ የተጀመሩ የልማት ስራዎች እንዲሳኩ ሁሉም ህብረተሰብ ለሰላም መስፈን የሚያበረክተውን አስተዋጽኦ አጠናክሮ ሊያስቀጥል እንደሚገባም የመምሪያ ኃላፊው አሳስበዋል።
ወደ ስራ ከገባም በኋላ ከሐምሌ መጨረሻ ወር ጀምሮ የተለያዩ የጸጥታ ችግሮች አጋጥሞ ስራዎችን ወደኋላ የቆዩበት ሁኔታ አለ። አሁን ባለንበት ሁኔታ 537 ሚሊዮን 034590 ወይንም ደግሞ የጥቅል እቅዳችንን 23.03% መሰብሰብ የተቻለበት ሁኔታ ነው ያለ። የእርሻ ገቢ ግብር ከ23 ሚሊዮን ብር በላይ የተሰበሰበበት ሁኔታ አለ። የፍኖተ ሰላምን፣ የቡሬን፣ የደጋዳሞትና የሽንዲን extension ወደ ሌሎች በማስፋት ስራዎችን ለመስራት ጥረት እየተደረገ ያለበት ሁኔታ አለ። ገቢ ካልሰበሰብነ በብዙ ነገሮች ችግር ውስጥ የምንገባ ከመሆኑ ጋር ተያይዞ የንግዱ ማህበረሰብ፣ መንግስት፣ ሰራተኛው እና አጠቃላይ ማህበረሰቡ ገቢ የሚሰበሰብበትን ሁኔታ አጋዥ መሆን አለበት።
በግብር አሰባሰብ ሂደቱ መነቃቃት ከታየባቸው ዘርፎች አንዱ የእርሻ ግብር መሆኑን የገለጹት ኃላፊው የተሻለ መነቃቃት ያሳዩ ወረዳዎችን ተሞክሮ ወደ ሁሉም ወረዳዎች በማስፋት የሚጠበቀውን የገቢ ግብር ለመሰብሰብ ርብርብ እየተደረገ ነውም ብለዋል።